አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችን ሰላም ያድርግልን፣ ሰላሙን ይመልስልን። ፈሪሃ ዩቱብን like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ነው። ቤተሰብ የሆናችሁ ደግሞ like፣ share አድርጉ። መልካምነት ለራስ ነው፣ አይከፈልበትም። ዛሬ ይዤላችሁ የመጣሁት እንግዲህ መልካም መሆን እንዴት ያስደስታል። አላህ መልካሞችን ያብዛልን። በፓኪስታን ሁለት መንትዮች ቅንጭላታቸው ተጣብቆ ተወልደው ነበረ። እነዚህ መንትዮች እንግዲህ ወላጆቻቸው በጭንቀት በጣም ተሰቃይተው ነበረ። መጨረሻ ላይ ደግሞ አላህ ፈረጃቸው ማለት ነው። ስበቡን አድርሰው አላህ ደረሰላቸው። በቀዶ ጥገና መንትዮቹ እንዲለያዩ ተደርጓል። እንግዲህ ፕሬዝዳንት ኤርዶጋን ህይወታቸውን የታደጉላቸው የፓኪስታን መንትያ ህጻናት። በፓኪስታን ሁለት መንትያ ህጻናት ከተለመደው ወጣ ያለና በቅንጭላታቸው የተጣበቁ ሆነው ነበር የተወለዱት። ሚራሃ እና ሚናሃሊ የሚባሉት የእነዚህ መንትዮች እንግዳ ተፈጥሮ ታዲያ ለወላጆቻቸው ሰቀቀን ሆኖባቸው ለማዳን የሚችሉትን ሁሉ አድርገዋል። ወላጆቻቸውም በፓኪስታን አስፈላጊውን ሕክምና ማግኘት ባለመቻላቸው ወደ ውጭ ሀገር ሄደው ሕክምና ማድረግ እንዲችሉ ሲጠየቁ ነበር። የወላጆች ጭንቀት የፈጠረው ጥያቄ በእንግሊዝ ውስጥ የሚገኘው ታዋቂ የህጻናት ሐኪም አማካኝነት የሰሙት የቱርክ ፕሬዝዳንት ኤርዶጋን መንትያ ህጻናቱ ወደ ቱርክ እንዲመጡና ሕክምና እንዲደረግላቸው ያመቻቻሉ። ባለፈው ግንቦት ወር ከፓኪስታን ወደ አንካራ የተወሰዱት ጭንቅላታቸው ተጣብቆ የተወለዱት መንትያ ህጻናት 14 ሰዓት ከፈጀ ቀዶ ጥገና በኋላ እንዲለያዩ ተደርጓል። ጭንቅላታቸው ተጣብቀው የተወለዱትና ለ11 ወራት በዚህ ሁኔታ ውስጥ የቆዩት ህጻናት በቀዶ ሕክምና ለመለያየት 60 የሕክምና ባለሙያዎች ተሳትፈዋል። ከአንድ ወር በኋላ የአንደኛው ዓመት የልደት በዓላቸውን የሚያከብሩት ህጻናቱ ቀዶ ጥገና ከተደረገላቸው በኋላ እጆቻቸውንና ጣቶቻቸውን ማንቀሳቀስና መጠቀም ጀምረዋል ተብሏል። የተጣበቀውን የህጻናቱ ጭንቅላት በቀዶ ጥገና ማለያየት እጅግ ፈታኝ እንደነበር የተናገሩት ሐኪሞች በጭንቅላታቸው ቀዶ ጥገና ወቅት ለህይወታቸው አስጊ ነገር እንዳይከሰትም አስፈላጊውን ጥንቃቄ በማድረግ የተሳካ ስራ ተሰርቷል ተብሏል። ፕሬዝዳንት ኤርዶጋን ያደረጉት ድጋፍ በዓለም በተለያዩ ሀገራት መዳን በሚችል በሽታ እየተሰቃዩ ለሚገኙ ህጻናት አርአያነት ያለው ተግባር በመሆኑ እየተሞካሸ ይገኛል። የህጻናቱ አባት ሪሃን አሊ እና እናት ናዚያን ፓቪን ፕሬዝዳንት ኤርዶጋን እና የሕክምና ቡድን ለሰሩት ተግባር ምስጋና አቅርበዋል ሲል አናዶሉ ዘግቧል። እንግዲህ መልካምነት በጣም ነው ደስ የሚለው። እንደነዚህ ያሉትን ፕሬዝዳንት አላህ ያብዛልን፣ መልካሞች ፕሬዝዳንትን አላህ ያብዛልን፣ ኤርዶጋንን አላህ ይጠብቀው። እኔ እንጃ በጣም ነው ደስ የሚለው። በዚህ ሰዓት እናት አባት ተጨንቀው ብር አጥተው ልጆቻቸው እየተሰቃዩባቸው በቃ መዳን እየቻሉ ግን ብር በማጣት የሚሞቱ ብዙ ህጻናቶች ናቸው። እና ሁሉም ሀገራት እንደዚህ የሚሰቃዩ ህጻናቶችን በዚህ በመልካምነት ላይ ቢሳተፉበት በጣም ነው ደስ የሚለው። ብዙ ህጻናት እየተሰቃየ የገንዘብ እጥረት ቤተሰብ እየተሰቃየ እናት አባት እያለቀሰ የሚኖር ብዙ ነው። ይሄ ነው ማለት አንችልም። አላህ ይጨምርለት፣ አላህ እድሜውን ያስረዝመው፣ አላህ እንደሱ ያሉትን አላህ ያብዛልን። ሌላኛው እንግዲህ ነግዋ የሚባል ወጣት በጣም በኢትዮጵያ ረዝም የተባለው በኢቢኤስ ላይ ቀርቦ ነበርና በዛን ሰዓት እንግዲህ መኪና ተመኝቶ ነበር። ነግዋ ጅማ 4 ሚሊዮን ብር የሚገመት መኪና ተበረከተለት። ከኢትዮጵያ ረጃጅም ሰዎች ውስጥ አንዱ ለሆነው ነግዋ ጅማ 4 ሚሊዮን ብር የሚገመት መኪና ተበረከተለት። ነግዋ ጅማ የመቂ ከተማ ኗሪና እድሜው 24 ሲሆን 2.25 ሴንቲሜትር ይረዝማል። በማህበራዊ ሚዲያ የምናውቀው ቁመቱ 2.25 ሳንቲሜትር ለሆነው ለአቶ ነግዋ ጅማ አቢሹ በቁመቱ መርዘም ምክንያት ሁልጊዜ በሚያጋጥመው የትራንስፖርት ችግር ምክንያት መፍትሄ እንዲሆነው ታስቦ ነው መኪናው የተበረከተለት ተብሏል። የአክሎክ ሞተርስ ማህበር ባለቤት የሆኑት አቶ አህመዲን መሐመድ እንዳሉት ዛሬ ለአቶ ነግዋ ጅማ የተበረከተው መኪና ያለው ቁመት ከግምት ውስጥ በማስገባት የተገጣጠመ ነው ብለዋል። የአቶ አህመድ በተጨማሪም ከዛሬ ጀምረው ባሉበት ለተከታታይ 5 ዓመት አቶ ነግዋን ብራንድ አምባሳደር አድርገነዋል ብለዋል። በዛሬው ዕለት የተበረከተው ተሽከርካሪ ዋጋው 4 ሚሊዮን ብር የሚገመት ባለ ሰባት መቀመጫ ድርጅቱ ከሚገጣጠመው የ2022 ዊሊንግ ኤስ ሞዴል መካከል ነው። አቶ ነግዋ በበኩሉ ከዚህ በፊት በከተማ ከቦታ ቦታ ለመዘዋወር በቁመት ምክንያት ችግር ሲያጋጥመው እንደነበር ተናግሮ ዛሬ በተሰጠው መኪና ከመንቀሳቀሻነት ባሻገር ራሴን በኢኮኖሚ እደግፍበታለሁ ብሏል። እንግዲህ ማሻላ የተመኘው ተበርክቶለታል። አላህ ኸይር ጀዛቸውን ይክፈላቸው። እንደነዚህ ያሉ መልካሞችን አላህ ያብዛልን። አንዳንድ ጊዜ ከመቀበል ይልቅ መስጠት ያስደስታል። ምክንያቱም አላህ ከሰው ፊት ይጠብቀን፣ ሰጥቶን የምንሰጥም አላህ ያድርገን። አንዳንዶች ያልታደሉ አሉ። አላህ ገንዘብን፣ ሀብትን፣ ሁሉን ነገር አድሏቸው ግን መስጠት ላይ የሚሳሱና ስሱ የሆኑ እጃቸውን የሚሰበስቡ ብዙዎች አሉ። አላህ ደግሞ እኛንም ሰጥቶን እንደዚህ ለተቸገሩት ላጡት የምንሰጥ አላህ ያድርገን። በያለንበት አላህ ሁላችንም የሚጠብቀን። እንግዲህ ይህ ልጅ በትራንስፖርት ችግር ሲሰቃይ ነበረ። ምክንያቱም ቁመኑ በመርዘሙ መኪና ላይ ሲቀመጥ በጣም ይቸገር ነበረ። ያው ሚዲያ ላይ በመምጣቱ አንዳንድ ጊዜ ለሚዲያ ለብዙ ነገር ይጠቅማልና ለጥሩ ነገር ከተጠቀምነው ለጥሩ ነገር ይጠቅማል ማለት ነው። ለመጥፎ ከተጠቀምነው ደግሞ ለመጥፎ ይሆናል። ጥሩ ነገር ላይ ስንጠቀመው ደግሞ እንደነዚህ ያሉ የተቸገሩትን፣ የታመሙትን፣ ያጡትን ብዙ መርዳት እየፈለጉ በአካባቢያቸው ግን የተቸገረ አጥተው ዝም ብለው ቁጭ የሚሉ አሉ። አንዳንዶች ደግሞ በአካባቢያቸው ስንት ምስኪን አለ እየተራበ እየተቸገረ ሐኪም ቤት መሄጃ አጥቶ እየተሰቃየ፣ በአካባቢያቸው ግን ስንት ሀብታም ሞልቶ የማይዘረጉ አሉ። እንግዲህ አላህ ያላደላቸው ግን የታደለ ማለት አላህ ሰጥቶት ገንዘቡን በመልካም ነገር ላይ የሚያውል፣ ገንዘቡን ደግሞ እንደዚህ ከሱ ዝቅ ላሉት ለሚስኪኖች የሚሰጥ ነው እና አላህ ሁላችንንም ይጠብቀን። ሁላችንም አላህ ሰጥቶን የምንሰጥም አላህ ያድርገን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፈሪያ ዩቱብ ቻናል ቤተሰቦች በሙሉ እንግዲህ like፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ ሆኖ እላችኋለሁ። ስደተኛዋ እህታችሁ ነኝ።